በቅርቡ ስራ የሚጀምር፣ የእናንተን ድጋፍ የሚፈልግ፣ የኢትዮጵያን ኢኮኖሚ በከፍተኛ ደረጃ የሚደግፈው ጉዳይ ግን stock market።
ገበያ ማለት አንድ የተለያዩ እቃዎችን የሚያመርቱ ወይም ደግሞ ገበሬ ከሆነ የሚያርስ፣ ፋብሪካ ከሆነ የሚያመርት ድርጅት እቃ አምርቶ ለሽያጭ የሚያቀርብበት፣ ፈላጊዎች ደግሞ ማዕከላዊ ቦታ ላይ መጥተው የሚገናኙበት ነው። ሁለተኛ ደግሞ እቃዎችን ማማረጥ ከፈለግን፣ ዋጋ ማየት ከፈለግን፣ ማስተያየት ከፈለግን ደግሞ ይህንን የምናገኝበት ነው። ስለዚህ ለሚያመርተው፣ ለሚሸጠው፣ ለሚገዛው እቃ ዋጋ የት ነው የሚገኘው፣ ስንት ነው ዋጋው ብሎ ማወቅ መቻል አለበት። ያን ማወቅ ካልቻለ የማምረት ውሳኔ ለመወሰን ይቸገራል። ያ ገበያ ከካፒታል ገበያ ጋር በጣም ተመሳሳይ ነው። የካፒታል ገበያም ካፒታል የሚፈልጉ እና ካፒታል የሚያቀርቡ ሰዎችን የሚያገናኝ አንድ ማዕከል ሆኖ ያገናኛል። ሁለት ደግሞ የአንድ ካፒታል የዋጋ መወሰኛ መድረክ ሆኖ ያገለግላል።
እንግዲህ ከሌሎች የ economic reform ስራዎች ጎን ለጎን የኢትዮጵያ ካፒታል ገበያ ባለስልጣንና የኢትዮጵያ ሰነደ መዋዕለ ንዋዮች ገበያን የማደራጀት ሂደት ክቡር ጠቅላይ ሚኒስትሩ በሰጡት አቅጣጫ መሰረት ሁለት ፕሮጀክት ጽህፈት ቤቶች ተደራጅተው እነዚህም ተቋማት ወደ ስራ የማስገባት ስራ እንቅስቃሴ ተጀመረ ማለት ነው።
ስለዚህ ሁላችንንም ኢትዮጵያኖችን አሳታፊ እንዲሆን ለማድረግ እና እንድንጠቀምበት ለማድረግ እንደ ኢትዮጵያ ሰነደ መዋዕለ ንዋይ አስፈላጊ የሆኑ መድረኮችን ከዩኒቨርሲቲዎች ጋራ፣ ከ financial sector player ኦች ጋራ፣ ከቢዝነስ ተቋማት ጋራ ሆነን እነሱም የሚፈልጉትን ለማወቅ፣ ሁለተኛ ደግሞ ገበያውን ለነሱ በሚሆን መልኩ እኛም እንድናደርገው engage የምናደርግባቸውን መድረኮች በመፍጠር እንሰራለን ማለት ነው።
አሁን እንግዲህ በዚህን 2 ዓመታት ከግማሽ ብዙ ዝግጅት አድርገናል። የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ share company ነው። በመንግስትም 25% share አለው፣ የግልም 75% share አለው።
ኢትዮጵያ ካፒታል ገበያ ባለስልጣን የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ በአግባቡ ስራውን እየሰራ እና ደግሞ የሚያመጣቸው ስርዓቶች ተአማኒ መሆናቸውን የማረጋገጥ ኃላፊነት አለበት። ሁለተኛው ደግሞ በሚያከናውናቸው ስራዎች ላይ ምናልባት ከ member ኦች ቅሬታ ቢቀርብ ባለስልጣኑ እነዚያን ቅሬታዎች ተቀብሎ ያያል፣ ይመረምራል፣ ውሳኔ ይሰጣል ማለት ነው። የባለስልጣኑ ውሳኔዎች ላይ ደግሞ ቅሬታ ያለው ሰው ካለ administrative tribunal አለ። ይሄ አንድም rule of law፣ የህግ የበላይነት stand እንደሚያደርግ ለ investor ኦች confidence የሚሰጥ process እንዳለ ሰዎች እንዲያውቁ ነው። ስለዚህ በዚህ መልኩ የ supervision ስራው ይከናወናል ማለት ነው።
የካፒታል ገበያ በአጠቃላይ በሀገር ደረጃ የሚኖረው ሚና አንደኛ ለመንግስት ከገበያ ላይ ተመስርቶ የብድር ሰነድ ሸጦ በየአመቱ የሚያስፈልገውን deficit finance የሚያደርግበት፣ ሁለተኛ ደግሞ micro level ስንመለከተው ለድርጅቶች ገንዘብ በሚያስፈልጋቸው ወቅት የብድር ሰነድ ሸጠው ገንዘብ ማግኘት ይችላሉ። ካልሆነ ደግሞ የአክሲዮን ድርሻ ሸጠው ሰዎች ባለቤት እንዲሆኑ አድርገው ልክ ኢትዮ ቴሌኮም እንዳደረገው ተጨማሪ ገቢ ማግኘት ይችላሉ።
ዘግይቶ ጀማሪ ነው፣ ግልጽ ነው። የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ኢትዮጵያ በተለያየ መልኩ ትንሽ የካፒታል ስርዓት ጅማሮች ነበሩን። በተለይ ለባለፈው 20 ዓመት፣ 30 ዓመት ተአማኒነት መገንባት ላይ ይሄ የካፒታል ገበያ ስርዓት ወሳኝ ግድፈቶች ነበሩት። ስለዚህ የካፒታል ገበያ ባለስልጣንና የሰነደ መዋዕለ ንዋዮቹ መቋቋምን ተከትሎ ባለሀብቶች ወይም ኢንቨስተሮች፣ እኛ ግለሰቦች የምንላቸው ሰዎች፣ ኩባንያዎችም ጨምሮ እንደ investor የምናያቸው ለምሳሌ እንደ ጡረታ ፈንዶች፣ እነሱ invest የሚያደርጉባቸውን ወይም የሚገዟቸውን አክሲዮኖች ግልጽ በሆነ መልኩ የደንበኛ ሳቢ መግለጫ በማንበብ ጥቅሙንም ጉዳቱንም መተንተን እንዲችሉ እና ደግሞ ያ ተአማኒነትን እንዲገነባ ያደርጋል።
የእኛ ገበያ በሶስት ዋና የገበያ ላይ የምንገበያያቸው እቃዎች እንከፍላቸዋለን። አንደኛው በተለምዶ እኛ የምናውቀው አክሲዮን እያልን የምንለው የአክሲዮን ገበያ ወይም ደግሞ በእንግሊዝኛው የ equity market እያልን define የምናደርገው ይሆናል። ሁለተኛው ገበያ ደግሞ የብድር ሰነዶች የሚሸጡባቸው ወይንም ደግሞ የ fixed income፣ አንዳንዴ ደግሞ የ debt market እያልን define የምናደርገው ይሆናል ማለት ነው። ሶስተኛው በእነዚህ ሁለት ውስጥ fit የማያደርጉ ነገር ግን ወደ ካፒታል ገበያ ወይንም ደግሞ ወደ public market ሰዎች ለመምጣት ሲሞክሩ የምናይባቸውን area alternative market እያልን እኛ እንለዋለን ማለት ነው። ሁላችንም እንዴት ተጠቃሚ እንሆናለን ለሚለው ጥያቄ የመጀመሪያ ሁሌ እኔ የምለው ቀረብ ብለን ገበያውን ማየት፣ እኛ የምንፈልገውን ከገበያው እንዴት እናገኛለን ብሎ ከኛ ጋር አብሮ በመስራት፣ በመተባበር የተሻለ ነገር እናመጣለን ብዬ አስባለሁ። ግን በተለይ ደግሞ እንዴት አድርጌ እጠቀማለሁ ለሚለው ሁሌ እኔ የምጠይቀው ጥያቄ ለ investor ኦችም ለድርጅቶችም ምንድን ነው እናንተ ከገበያው ማግኘት የምትፈልጉት? እነዚህ የሚፈልጉ ሰዎች ወደ ገበያው እንዲመጡ ለማድረግ አንደኛው ማድረግ ያለብን እንግዲህ ዲጂታል ቴክኖሎጂ መጠቀም ይመስለኛል።
ዋናው system የሚያቀርበው exchange የትም ሀገር ብንሄድ፣ ኒውዮርክም፣ ለንደንም፣ ናይሮቢ፣ አዲስ አበባም ስንመጣ አሁን stock exchange ወይ አክሲዮን ገበያ ሲባል አክሲዮኑ በቀላሉ መንገድ ከአንድ ሰው ወደ ሌላ ሰው እንዲተላለፍ ነው እና ይህን የሚፈጽመው አንድ trading system የሚባል ቴክኖሎጂ አለ።
ሌላኛው advantage ደግሞ so የእኛ system ኣችን የ broker back office system የሚል አለ። So ከ broker back office system ኣችን ጋር mobile application ነው የሚኖረው። So በ mobile application ማንም participant ባለበት ሆኖ market activity ዎችን ያያል። ስለዚህ ምን ላይ invest ማድረግ ፈልጋለሁ የሚለውንም activity ዎች በ mobile app ቴክኖሎጂ በዘመነ መንገድ ማየት ይችላል ማለት ነው።
ካፒታል ገበያ የጋራ መሰብሰቢያ ቦታችን ነው የሚለውን ሁላችንም እንድንወስድና stakeholder ኡ በሙሉ ድጋፍ እንዲያደርግ invite ለማድረግ ነው።
የካፒታል ገበያና የሰነደ መዋዕለ ንዋዮች መጀመር ለብዙ ኢትዮጵያውያን ለረዥም ጊዜ ስንጠብቀው የነበረ ጉዳይ ነው። እለት እለት ከምንጠቀመው ወጪ ጎን ለጎን 5% ም 10% ም በመቆጠብ ያንን ደግሞ ትክክለኛ ቦታ ላይ invest በማድረግ የረዥም ጊዜ የሀገሪቷን በተለይ የመንግስትንም የ private sector ኡንም የግሉ ዘርፍንም የፋይናንስ ፍላጎት ማሟላት እንችላለን።
ብዙውን ጊዜ ኢትዮጵያ ውስጥ ሀሳብ እንዴት አድርገን ፋይናንስ እናደርጋለን የሚል ጥያቄ እንደ ፋይናንስ ባለሙያ ብዙ ጊዜ ይደርሰኛል። በጣም excite የሚያደርገኝ ከኢትዮጵያ ሰነደ መዋዕለ ንዋይ ጋር ይህንን ሀሳብ ወደ መሬት ማውረድ መቻላችን።
ኤክስቼንጁ አሁን መጀመሩ የሚቀጥለው ትውልድ ሌሎች challenge ኦች ላይ focus እንዲያደርግ ይህን assignment ኡ አይሆንም። ሁለተኛ ደግሞ የፋይናንስ ተደራሽነት በሰፊው ሁኔታ በሀገራችን ውስጥ እንዲኖር ያስችላል ብዬ አስባለሁ።
እንግዲህ እንደ ግለሰብም እንደ ሀገርም አንድ step ወደፊት ሄደናል አሁን። ስለዚህ ኑና invest አድርጉ።